በሰማያዊዎቹ ቤት በርካታ ስመጥር ከዋክብቶች ነግሰው ስማቸው ናኝቶ በቼልሲ ደጋፊዎችና በዓለም ላይ ላሉ ደጋፊዎቻቸው ባለውለታ በመሆን የቼልሲ ታሪካዊ ተጫዋቾች ለመሆን ሲበቁም፣ በማሊያውና በ9 ቁጥር ከነገሱና ስማቸው ከናኙ መካከል ከዴላፕ እስከ ፈርናንዶ ቶሬስ፣ ከአልቫሮ ሞራታና ሌሎችንም እናገኛለን። በክለቡ ስማቸው እንዳይፋቅ በመታተርና በመታገል በዚህ ማሊያ ለመድመቅ የሚመኙ አዳዲስና ነባር ተጫዋቾች ቢኖሩም ሌሎች የ9 ቁጥር ማሊያን ለብሰው ለመሰለፍ ፈታኝ አድርጎባቸዋል። በሰማያዊዎቹ ቤት በዛው ልክ በ9 ቁጥር ማሊያ የደመቁ በርካታ ተጫዋቾች እንደመከሰታቸው በርተው የከሰሙ ደግሞ በርካቶች ናቸው። የ9 ቁጥር ማሊያ ለብሶ መጫወት በየትኛውም ክለብና ለብሔራዊ ቡድን ለመጫወት የሚመኙ አጥቂዎች የሚመኙትና የለበሱም በርካቶች ናቸው። ለትውስታ ብናነሳቸው አላን ሺረርን፣ ሮናልዶን፣ ጋብርኤል ባቲስቶታን፣ ሮቤርቶ ሌዋንዶውስኪን እናገኛለን። ይህን ታሪካዊ የ9 ቁጥር ማሊያን ለብሶ በስታምፎርድ ብሪጅ ስታዲየም ለመታየት የማይዋደቅ አንድም ተጫዋች የለም። በቀድሞ አሰልጣኝ ቶማስ ቱሄል አማካኝነት 9 ቁጥር ማንም መልበስ የለበትም በማለት በነበሩበት ወቅት የተናገሩ ቢሆንም ከኢፕስዊች ታውን በ30 ሚሊዮን ፓውንድ የፈረመው ሊያም ዴላፕ መልበስ ቢችልም በ2023/24 የውድድር ዘመን የመጀመሪያው እንግሊዛዊ ሲሆን በሰማያዊዎቹ ቤት የመጀመሪያ ዓመት 9 ቁጥርን በመልበስ የመጀመሪያውን ሰው የምናገኘው ቶኒ ካስካሪኖን ሲሆን ከ1992 እስከ 1994 የውድድር ዓመት ይህ የአየርላንዳዊ ዜግነት ያለው የቼልሲ የ9 ቁጥር ማሊያ ለባሽ በቆየባቸው ሁለት የውድድር ዘመናት ስድስት ግቦችን ብቻ ማስቆጠር ችሏል። ከሱ በመቀጠል የመጡት ሁለቱ ለባሾች ከሱ የተሻለ ውጤትን ማስመዝገብ ችለዋል። ማርክ ስቲን ከ1994 እስከ 1996 የውድድር ዓመት ሲጫወት በ63 ጨዋታዎች ላይ ለሰማያዊዎቹ 25 ግቦችን በማስቆጠር ምስጉንነቱን ያገኘ ሲሆን ይህም የመጀመሪያው የአብራሞቪች የባለቤትነት ጅማሮን ማሳያ ያደርገዋል። ከሱ በመቀጠል ጃንሉካ ቪያሊ ማሊያውን ሲቀበል ከ1996 እስከ 1999 የውድድር ዘመን ማሊያውን በመልበስ ድርብ የሆኑ ድሎችን በመጎናጸፍ ጉልህ ሚናን በ9 ቁጥር ሲጫወት የኤፍኤ ካፕ ዋንጫን፣ የሊጉን ዋንጫን፣ የአውሮፓ ሱፐር ካፕን፣ የአውሮፓ አሸናፊዎች አሸናፊ ዋንጫን ማሳካት ሲችል በ1998 አሰልጣኝ ሊሆን በቅቷል። በዋነኝነት የ9 ቁጥር በብሉዎቹ ቤት በ1999 2002 ላይ ሲቋቋም ክሪስ ሱተን በተጫወተበት ዓመት ከብላክበርን ሮቨርስ በ30 ሚሊዮን ፓውንድ ተዘዋውሮ አንዲት ጎልን ብቻ በማስቆጠር ሲሰናበት በ15 ሚሊዮን ፓውንድ ከአትሌቲኮ ማድሪድ ብሉዎቹን ሲቀላቀል በዛው ዓመት 26 ግቦችን በማስቆጠር ጄሚ ፍሌድ 29 ግቦችን በ2001 በማስቆጠር በ2004 ሚድልስቦሮን ተቀላቅሏል። ማቲያ ኪዚማ ከ2004 እስከ 2005 የውድድር ዘመን ሲቀላቀላቸው ለቼልሲ ታሪካዊ ዓመት ሆኗል። ወቅቱ ደግሞ ጆዜ ሞሪኒዮ በርካታ ከዋክብቶችን በመሰብሰብ ዋንጫ ያሳኩበት ዘመን ሆኗል። ኬዝማን ከሰርቢያ የተገኘ የግብ አዳኝ ሲሆን ፍራንክ ላምፓርድ ባለበት እሱ በሊጉ ሊናኝ አልቻለም። በመጣበት ዓመት በ25 ጨዋታዎች ላይ ሲሰለፍ አንዲት ጎል አስቆጥሮ አትሌቲኮን ተቀላቀለ። ይህም በሰማያዊዎቹ ቤት የከሸፈው የ9 ቁጥር ለባሽ ያደርገዋል። የእሱን እግር ተከትሎ ጸጉራሙ ሄራን ክሪስፖ ብሉዎችን ተቀላቅሏል። ለብሉዎች አሪፍ ግብ አጥቂ መሆኑ ቢነገርም በቤተሰቦቹ ምክንያት በእንግሊዝ የተረጋጋ ኑሮን ለመኖር ሲሳነው በለበሰው 9 ቁጥር 13 ግቦችን አስቆጥሮ በውሰት ለኢንተር ቢሰጥም በሰማያዊዎቹ ሜዳ ላይ ግን ሳንመለከተው በጣሊያን ከትሟል። ነገር ግን በክብርና በወሳኝነት በሚጠበቀው በቼልሲዎች ቤት 9 ቁጥር ማሊያ አነጋጋሪ በሆነ መንገድ ለደቹ ተጫዋች አዲስ ፈራሚ ካሊድ ቡላሩኢዝ ሊለብሰው የግድ ሆነ። ይሁንና ብዙዎች ያልተስማሙበት ተጫዋቹ የአጥቂ ሚና ተጫዋች ባለመሆኑ ሲሆን አንዲት ዓመትን ብቻ በቆየበት ከሰማያዊዎቹ ጋር ሲሰናበት ስቲቭ ሲድዊል በ2006-2007 የውድድር ዘመን ሲቀላቀል ስቲቭ ሲድዊል ሌላኛው አንዲት ዓመትን ብቻ በስታምፎርድ ብሪጅ የቆየ ስኬት አልባ ተጫዋች ሊሆን ችሏል። በ2008-2009 የውድድር ዓመት የቆየው አዲሱ ትክክለኛ የግብ አዳኝ ፍራንኮ ዲ ሳንቶ ቼልሲን ቢቀላቀልም እሱም የአንድ ዓመት ጊዜን ያሳለፈ ተጫዋች ሲያደርገው በቆየበት ጊዜያት ለቼልሲዎች 9 ጨዋታዎች ቢያደርግም አንድም ግብ ሳያስቆጥር በውሰት ውል በብላክበርን ከቆየ በኋላ በቋሚነት ለዊጋን አትሌቲኮ ብሉዎቹ ሸጠውታል። የእሱን እግር በመከተል በካርሎ አንቸሎቲ አማካኝነት ፍራንቺስኮ ቶቲ ከ2011 እስከ 2014 የውድድር ዘመን በንግስና ማሊያውን በመልበስ ሲነግስ ከሊቨርፑል በ50 ሚሊዮን ፓውንድ ውድ በሆነ ሪከርድ ሲዘዋወር ዝውውሩን በፕሪሚየር ሊጉ ታሪክ ከፍተኛ መነጋገሪያ ያደርገዋል። ፌርናንዶ ቶሬስ የወጣበትን ዋጋ በቻምፒየንስ ሊጉ ፍጻሜ በ2012 በ903 ደቂቃዎች ግብ ሳያስቆጥር በመቆየት በመጨረሻም በማንቸስተር ዩናይትድ ላይ ግብ በማስቆጠር ቆሌውን መመለስ ችሏል። የቶሬስን መልቀቅ ተከትሎ በ2015-16 የውድድር ዘመን ራፋኤል ፋልካኦ ሰማያዎቹን ሲቀላቀል ከማንቸስተር ዩናይትድ በውሰት ነበር። ኮሎምቢያዊው ተጫዋች በፕሪሚየር ሊጉ የሚያቆዩትንና እድሉን የሚያሰፉለትን 10 ጨዋታዎችን በስታምፎርድ ብሪጅ ቢያገኝም አንዲት ጎል ብቻ ነው ማስቆጠር የቻለው። የ29 ዓመቱ ተጫዋች ከሰማያዊዎቹ ጋር በአንድ ዓመት ቆይታው ወደ ቫሌንሺያ ሲያመራ፣ ሌላኛው ተተኪ ማን ይሆን የሚለው በርካቶችን እያነጋገረ ሲቆይ የአልቫሮ ሞራታ የቁጥሩ ባለቤት ሆኖ በ2017-18 የውድድር ዘመን ሲከሰት ስፔናዊው ከ6 ዓመት ኮንትራት በ70 ሚሊዮን ፓውንድ የሰፋ ዋጋ ሰማያዊዎቹን መቀላቀል የቻለን ባለተሰጥኦ መሆን ችሏል። ነገር ግን በስታምፎርድ ብሪጅ የጠበቀው ለ18 ወራት በውሰት እንዲያሳልፍ ነው። ነገር ግን ተመልሶ መመለስ ሲችል በ2019 ጎንዛሎ ኤጉዌን በሪያል ማድሪድ ኮከብ የሆነው በናፖሊና በጁቬንቱስ በአርጀንቲና የዓለም ዋንጫ ፍጻሜ ላይ ወክሎ በመጫወት የደመቀው ይህ የ9 ቁጥር በአግባቡና በልኩ የሚመጥን ሆኖ ሊለብሰው አልከበደውም። ከቼልሲዎች ጋር ለ6 ወራት ብቻ መቆየት ቢችልም 5 ግቦችን በ18 ጨዋታዎች ላይ በማስቆጠር ወደ ጣሊያን ለመመለስ ፍላጎት በማሳየቱ ክለቡን ለመልቀቅ የግድ ሆኗል። የእሱን ፈለግ በመከተል ታሚ አብርሃም ሲከተለው በአሰልጣኝ ፍራንክ ላምፓርድ 9 ቁጥር ይመጥነዋል ሲል ሲያለብሰው በ47 ጨዋታዎች ከእንግሊዝ የተገኘው ቶሚ አብርሃም 18 ግቦችን በማስቆጠር የማሊያውን ክብር ሲመልስ በወቅቱ ቼልሲ ለቻምፒየንስ ሊጉ የፍጻሜ ጨዋታ እንዲደርስ አስችሎታል። ከቁርጭምጭሚት ጉዳቱ በኋላ ግን ብዙም ስኬት ከሱ ጋር ሊዘልቅ አልቻለም። በሁሉም ውድድሮች በአንድ ዓመት 12 ግቦችን ብቻ ሲያስቆጥር እምነት የጣሉበት አሰልጣኙም ውጤት እርቋቸው በቶማስ ቱዌል ሲተኩ ታሚ አብርሃምም ከሰማያዊዎቹ ጋር የመሰናበቻ ቀኑ ሲቆረጥ በ2020-21 የውድድር ዘመን የግብ አይምሬው ሮሜሎ ሉካኩ ሰማያዊዎቹን ሲቀላቀል የክለቡ ሪከርድ በሆነ ዋጋ በ97 ሚሊዮን ፓውንድ መቀላቀል ችሏል። በመጣ በዓመቱም ለቻምፒየንስ ሊጉ ሊበቃ ችሏል። በ26 ጨዋታዎች 8 ግቦችን ሲያስቆጥር ከጉዳት ጋር ትግሉን ተያያዘው። ያኔ የቼልሲ ውጤት ማጣት መነሾ ሉካኩ ነው ሲሉ ሚዲያዎች ተነሱበት። ያኔ በውሰት ለኢንተርና ሮማ በውሰት በማሳለፍ ከዛም በቋሚነት ለናፖሊ ሰማያዊዎቹን ቻው ብሏቸው በ2024 ሊፈርም ተገደደ። ከሱ በመለጠቅ ፈረንሳያዊው ፒየር ኤምሪክ ኦባሜያንግ በ2023-24 የውድድር ዘመን የ9 ቁጥር ማሊያን በመቀበል በ10 ሚሊዮን ፓውንድ ሰማያዊዎቹን ሲቀላቀል በ15 ጨዋታዎች አንድ ጎል ብቻ በማስቆጠሩ በአሰልጣኝ ግራም ፖተር ሳይፈለግ ቀረም። ያንንም ተከትሎ በማሊያው ሳይደምቅ የፈረንሳዩን ማርሴን ተቀላቀለ። አሁን በቼልሲ ቤት ሁነኛ 9 ቁጥር ከደበዘዘ ዓመታት ተቆጥረዋል። በሚቀጥለው የውድድር ዓመት ይህም ማሊያ የመጠነ ተጫዋች በሰማያዊዎቹ ቤት እንመለከት ይሆን? አብረን የምናየው ጉዳይ ይሆናል።
Like፣ share፣ subscribe፣ comment እና የደወል ምልክቷን እየነካችሁ አብሮነታችሁን ታደርሱን ዘንድ በመጠየቅ የዛሬን በዚሁ አበቃን። በሌላ ዝግጅት እስክንገናኝ ቸር ቆዩልን።